የሚኒስክና የሞስኮ ባለስልጣናት የጋራ ጦር ኃይላቸውን በአንድነት በየግንባሩ ለማስፈር መስማማታቸው ተነግሯል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ደግሞ ከሩሲያ ጋር ፊት ለፊት ጦርነት ለመግጠም በአንድ ጣት ጥፍሩ መቆሙን አስታውቋል። በሩሲያዋ የቅዱስ ፒተርስበርግ ከተማ አቅራቢያ እጅግ በርካታና ግዙፍ የእሳት ኳሶች ሲጎኑ መታየታቸው ተገልጧል። የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን ሩሲያ በዩክሬን የያዘችው ጦርነት ወደ ለየለት የኒውክለር ጦርነት ሊያስገባን ተቃርቧል ሲሉ አስጠንቅቀዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ያንን አስፈሪውን የሳርማት ወይም የሰይጣን ሁለት ሚሳይል መሞከራቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በባልካን ባህር እንደ ከርከሮ ውሃ ጠጪ ተንበርክከው ያደፈጡ በሚመስሉት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የጦር መርከቦች አቅራቢያ ሁለት የሩሲያ የጦር ጀቶች ተጠግተው የመቃኘታቸው ነገር የጥምረቱን መሪዎች ራስ አዙሯል። የሩሲያ የጦር ጀቶች ከኔቶ የጦር መርከቦች አናት የነበራቸው ርቀትም 300 ጫማ ወይም 91 ሜትር መሆኑንም ነው ጥምረቱ በምሬት ያስታወቀው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የሩሲያን የጦር ጀቶች ግብር ብቃት የሌለው ሲል ገልጦታል። ጥምረቱ በዝርዝር ማብራሪያው እንዳስታወቀው በህጋዊ መንገድ የጀመረውን የአባል ሀገራቱን ከአደጋና ከወረራ የመታደግ ዝግጅት ጣልቃ የሚገባበትን ማንኛውንም ኃይል የእሳት ራት ለማድረግ እንደተዘጋጀ በማስጠንቀቂያ መልእክቱ ገልጧል። ሩሲያ በዩክሬን ጦሯን ማስገባቷን ተከትሎ የምዕራባውያኑ ጥምረት የሆነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በባልካን ቀጠና ምስራቅ አውሮፓ በሚገኙ አባል ሀገራቱ የጦር ኃይሉን ማስደፈጡ ይታወቃል። ለወትሮም የሩሲያን ቁጣ አንድዶ በዩክሬን ላይ ጦርነት እንድታውጅ ያበቃት የጥምረቱ በምስራቅ አውሮፓ ምድር መስፋፋት እንደሆነ ይታወቃል። እናም አሁን ሩሲያ በዚያው የባልካን ቀጠና ከማፈግፈግ ይልቅ እየተስፋፋና ይብሱንም በዩክሬን ጦርነት ለዩክሬን የጦር መሳሪያና ጥይት እየሰፈረ ባለው የምዕራባውያኑ ጥምረት ኔቶ ላይ ቅጽበታዊ የሆነ አምካኝ እርምጃ ለመውሰድ ግራ ቀኝ እያለች ስለመሆኑ ይገለጣል። በሩሲያና በኔቶ መካከል ወደ ጦርነት ለመግባት ትልቁ በር ስለመከፈቱ የተነገረው ደግሞ ባለፈው ሳምንት ማክሰኞ በኔቶ አባል ሀገር ፖላንድ ወድቆ ሁለት ሰዎችን ከገደለው የሩሲያ ስሪቱ ሚሳይል አደጋ በኋላ ነው። የኔቶ አባል ሀገራት መሪዎችና የጥምረቱ መሪዎች በተለይም ደግሞ የአሜሪካው ፕሬዚደንት ጆ ባይደን ፖላንድ ውስጥ የወደቀው ሚሳይል ከሩሲያ የተተኮሰ ሳይሆን ከዩክሬን ይመስላል ማለታቸውን ተከትሎ የአሜሪካን ትንፋሽ ስበው በሚኖሩት የጥምረቱ አባል ሀገራት ዘንድ ያንኑ የእርሳቸውን አቋም እንዲያዝ አድርጓል ነው የተባለው። ይሁንና ግን እንደ እንግሊዝ መሰሎቹ ሌሎቹ ሀገራት አሁንም ቢሆን በሩሲያ ላይ ያላቸውን አቋምና አመለካከት ካለማለዘባቸውና ይብሱን እሳት አቀጣጣይ ቁስ የመሆናቸው ነገር የምዕራባውያኑን ከሩሲያ ጋር ወደ ለየለት ጦርነት የመግባት ነገር አይቀሬነቱን አረጋጋጭ ችንካር ሆኗል ነው የተባለው። በአሜሪካ የሚታዘዘው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ባለፈው መስከረም ወር ከሩሲያ ወደ አውሮፓ በተዘረጋው የኖርድ ስትሪም ትልቁ የጋዝ ማመላለሻ መስመር ላይ ከደረሰው ጥቃት ወዲህ በባልካን ባህር የጦር መርከቦቹን በብዙ መጠን ማስፈሩ ይታወቃል። የፖላንዱ ጦር ኃይል ዋና አዛዥ በበኩላቸው በሰጡት ማብራሪያ ሩሲያ በኔቶ ድንበር የጦርነት እሳት እየጫረች ነው ሲሉ አስጠንቅቀዋል። በሀገራቸው ምድር ወድቆ የዜጎቻቸውን ሕይወት ከቀማው የሩሲያ ስሪቱ ሚሳይል ክስተት በኋላ ትናንት መግለጫ የሰጡት የፖላንድ ጦር ኃይል ዋና አዛዥ ጀነራል ራጅሙንድ አንድሬስ ጃክ ሩሲያ በዩክሬን የገባችበት ጦርነት አሁን አሁን ከዩክሬን በላይ ስጋቱና ጭንቀቱ ያከሳቸው ከዩክሬን አጎራባች ያሉትን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን በተለይም ደግሞ ፖላንድና ሌሎቹን ነው ሲሉ አስታውቀዋል። የፖላንዱ ጦር ኃይል ዋና አዛዥ አሉ በአሻጋሪ የሚያዩት አንዳች ተገዳዳሪ ኃይል ያለ ይመስል በርቀት እያዩ የሩሲያ ጦር ከኔቶ ድንበር እጅጉን እየተቃረበ መጥቷል ነው ያሉት። ምናልባትም አሉ ጀነራሉ፣ ምናልባትም መጪው ክረምት በዓለም አዲስና አስከፊ ክስተት የሚፈጠርበት ጊዜ ሊሆን ይችላል ሲሉ አስጠንቅቀዋል። ሩሲያ ባለፈው ሳምንት ረቡዕ ቀን ብቻ ከ100 በላይ ሚሳይሎቿን በዩክሬን ላይ ማስወንጨፏንም ነው የፖላንዱ ጦር ኃይል አዛዥ ያሰመሩበት። በተለይም ደግሞ በዚያው ባለፈው ሳምንት በፖላንድ ምድር ወድቆ ሕይወት የቀማው የሩሲያ ስሪቱ ሚሳይል ጉዳይ በአሜሪካው ፕሬዚደንት ጆ ባይደን፣ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግና በፖላንድ ባለስልጣናትም ጭምር ሚሳይሉ ከራሷ ከዩክሬን ኃይሎች የተተኮሰ ስለመሆኑ የተሰጠውን ማብራሪያ የዩክሬን ሹማምንት ፈጽሞ አልተቀበሉትም። የሩሲያ ባለስልጣናት በበኩላቸው በፖላንድ ምድር ወድቆ የሁለት ሰዎችን ሕይወት የቀጠፈው ሚሳይል ምን ተዳችን ምን የኛ ያደረገው፣ ስሌቱን የቀመሩትም የቆመሩትም ራሳቸው የዩክሬንና የፖላንድ ባለስልጣናት መሆናቸው ለድፍን ዓለም ግልጥ ይሁንለት። ያም ተባለ ያ ሚሳይሉ ከሩሲያ የተተኮሰ አይደለም። የሚመጣ ነገር ካለ ደግሞ የበሰበሰ ዝናብ አይፈራም ነውና спасибо чего пожалуйста ነው ያሉት። ጉዳዩ ባጭር ቃል ሲገለጥ እውነቱን በሐሰት ለውጣችሁ ለጥቃት ከመጣችሁ አንፈራም፣ እንኳን ደህና መጣችሁ መሆኑ ነው። በፖላንድ የዚያን ሚሳይል መውደቅና ነፍስ መንጠቅ ተከትሎ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይል እንዳንበሳ ደቦል እየተቁነጠነጠ ማቅራራት ይዟል።
የመከላከያ ሚኒስትር ሎይድ አውስቲን ከ50 ሀገራት የመከላከያ ሚኒስትሮች ጋር ፊት ለፊትና በቪዲዮ ኮንፈረንስ ባደረጉት ውይይት ሁሉም ሀገራት ለዩክሬን ያልተገደበ ድጋፋቸውን ያደርጉ ዘንድ ጥሪያቸውን አስተላልፈዋል። አውስቲን በዚያ ውይይት ላይ ሲናገሩ ሩሲያ በዩክሬን የያዘችው ጦርነት አደገኛ ወደ ሆነውና የማይቀር ወደሚመስለው የኒውክለር ጦርነት እያመራ ነው ሲሉ አስጠንቅቀዋል። የምዕራባውያኑ ሀገራትና መንግስታት የሌሎች የእስያና የላቲን አሜሪካ ቀጠና መንግስታትን በመያዝ በሩሲያ ላይ የጦርነት ነጋሪታቸውን ሲጎስሙ፣ ሩሲያም በበኩሏ ከኢራን ጋር የሰው አልባ የጦር አውሮፕላኖች ይመረቱላት ዘንድ ስምምነት ማሰሯ ተነግሯል። ከዚያም ውጭ ሩሲያ ከቤላሩስ ጋር የጋራ ወታደራዊ ኃይላቸውን አቀዳጅተው በየድንበሩና በየግንባሩ ለማስፈር መወሰናቸውን አስታውቀዋል። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ በቅርቡ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በመከሩበትና በደረሱበት ስምምነት የሁለቱ ሀገራት የጋራ የጦር ኃይሎች በአንድነት ሆነው ለመዋጋት ቃል ገብተዋል ነው ያለው የኢውራዥያ ዴይሊ ሞኒተር ዘገባ። አሁን ከጥይቱ ጦርነት እሳት በላይ በሆነው የምዕራባውያኑና የሩሲያ ፍጥጫ የመገናኛ ብዙሃኑ የከፈቱት የእሳት ላንቃ የሚያጋየውና የሚያጠፋው መበርከቱ ይነገራል። ከሺህ ጦረኛ አንድ ወሬኛ ማለት ነው። ኒውስዊክ ባሰራጨው ዘገባው የሩሲያዋ ቅዱስ ፒተርስበርግ ከተማ በአቅራቢያዋ ከባድ የእሳት ኳሶች ሲቶጉና ጥቁር የእሳት ደመና ሽቅብ ሲትጎለጎል እንደነበር በምስል አስደግፎ አሳይቷል። ይህ በእንዲህ እንዳለ ሩሲያ የኒውክለር ተደራሽ የሆነውን የክሩይዝ ሚሳይል ሙከራ ማድረጓ ተነግሯል። ሩሲያ ከዚያም ውጭ እጅግ አደገኛ የተባለለትን የሳርማት ሚሳይል ወይም ደግሞ በጦር መሳሪያ ጠበብቶቿ አንደበት የሰይጣን ሁለት ስትል የሰየመችውን የኒውክለር ሚሳይል ሙከራ በከፍተኛ ስኬት ማጠናቀቋን የሀገሪቱ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አስታውቀዋል። በሩሲያ የስትራቴጂ ሚሳይል አጠቃቀም ከፍተኛ ኃላፊው ጀነራል ሰርጌይ ካራኮቭ በሰጡት ማብራሪያ የዚህ አሉ በልባቸው የሞላውን ክብርና ኩራት እያሳዩ የዚህ የሳርማት ሚሳይል መሰል እጅግ በጣም በርካታና ለቁርጥ ቀን ያሰናዳናቸው የጦር መሳሪያዎች ገና ብዙ አሉ፣ ስኬታማ ሙከራቸውም ይቀጥላል ነው ያሉት። ኤልቢሲ ኒውስ የሩሲያውን ፕሬዚደንት ቭላዲሚር ፑቲን እርሳቸው የዚያን ፈጽሞ በታሪክ አቻ የለሽ አጥፊ የተባለለትን የሳርማት ወይም የሰይጣን ሁለት ሚሳይል ሙከራ ያደረጉት ለመጀመሪያ ጊዜ በሚያዝያ ወር እንደነበር ገልጦ በጊዜው ፑቲን ለድፍን ዓለም ይድረስ ይወቀው ባሉት መልእክታቸውም ጠላቶቻችን በሩሲያ ላይ ክፉ የሚያስቡና ክፉ የሚያልሙ ሁሉ አንድም በቀጥታ ቀዩን የመጥፊያ ካርድ ሲስቡት፣ ሁለትም ሁለት ጊዜ ደግመው እንዲያስቡ ያደርጋቸዋል ማለታቸውን አስታውሷል። ይህ የሩሲያው የሰይጣን ሁለት በሚል ቅጽል ገኖ የሚነገርለት የኒውክለር ሚሳይል RS 28 ሳርማት የሚለው ትክክለኛ መጠሪያው ስለመሆኑ ይነገራል። ፑቲን በዚያ የመጀመሪያው የሳርማት ሚሳይል ሙከራ ቀን ዲስኩራቸውም በሚሳይል ዓለም የዚህ መሰል ሚሳይል በየትኛውም የዓለም ክፍል የለም፣ የሚሳይል መከላከያ ብሎ ነገር አሉ ፑቲን። ያን ጊዜ የአመልካች ጣታቸውን ወደፊት ለፊታቸው ቀስረው በፈላ ውሃ ላይ እንደተጣለ ድርቆሽ ላም እያሉ ያሾልኩታል፣ አሊያም ይሾልካቸዋል፣ አለቀ ማለታቸው አይዘነጋም። ይኸው የሰይጣን ሁለት የኒውክለር ሚሳይል በሰዓት 16,000 ኪሎ ሜትሮችን እያሳበረ 11,000 ማይሎችን ፉት ብሎ የታለመለትን ኢላማ ወደ ትነትነት የሚቀይር ስለመሆኑ በአድናቆትም በፍርሃትም ገልጦታል። ዘ ሰን የበለጠ በዚሁ የሩሲያው የሰይጣን ሁለት የኒውክለር ሚሳይል ዙሪያ የሰራውን ዘገባ ሲያብራራው ደግሞ አሜሪካ በሁለተኛ የዓለም ጦርነት ወቅት በሁለቱ የጃፓን ከተሞች ሂሮሺማና ናጋሳኪ ላይ ከጣለቻቸው ቦምቦች በ1000 እጥፍ ይበልጣል ነው ያለው። ዘ ሰን ይህንኑ ዘገባ ባሰራጨበት ሀተታው እንደዚህ ይላል። የሩሲያው አምባገነን መሪ ቭላዲሚር ቭላዲሚሮቪች ፑቲን በቅርቡ ከኬርሶን ከተማ ጦራቸውን ያስወጡበት ጉዳይ የሌላ የምንም ሳይሆን በፓርኪንሰን በሽታና በጣፊያ ካንሰር ስቃያቸው ስለበዛ መሆኑን ከክሬምሊን ቤተ መንግስት አፈትልኮ አገኘሁት ያለውን መረጃ እማኝ አድርጎ አሰራጭቶታል። ይሁንና የሩሲያ ባለስልጣናት የዚህን መሰሉን መረጃ የሚያሰራጩትን የመገናኛ ብዙሃን ተቋማት ለእናንተው ያድርግላችሁ እያሉ ይገስጿቸው ይዘዋል። ሩሲያ ከዚያ የሳርማት ወይም የሰይጣን ሁለት የኒውክለር ሚሳይል ሙከራዋም ውጪ የሶቪየት ዘመኑን ስሪትና የኒውክለር አረር የታጨቀበትን KH 55 ወይም በሌላኛው አጠራሩ X 55 የሚባለውን የባለ 2500 ኪሎ ሜትር ርቀት ተምዘግዛጊ ጠንቀኛ ሚሳይሏን ከጦር አውሮፕላኖቿ ላይ ማስወንጨፏ ተነግሯል። ሩሲያ ያንን ሁሉ ያደረገችው ደግሞ የኒውክለር ጦርነት ሰዓቱ ቀርቧል፣ አንዱን አጥቅቶ አንዱ የሚኖርባት ዓለም ጀንበሯ ልትጠልቅ መሆኑን የሚያሳይ መልእክቷን ለምዕራባውያኑ የላከችበት ሆኖ ተሰልቷል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዋሽንግተን ፖስትን፣ ዲፌንስ ወንን፣ ዩሮሜይደን ፕሬስን፣ ዘ ኒው አረብን፣ ዋሽንግተን ኤግዛማይነርን፣ ሬውተርስንና ዘ ሂልን ተጠቅመናል።